ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ አደረሰን። ዛሬ የትንሣኤ በዓልን በወይዘሮ መስከረም አዳንና በአቶ ግርማ ዋጋሽ ቤት ልናከብር በቤታቸው ተገኝተናል። ውድ ተመልካቾቻችን፣ ዛሬ እንግዲህ የትንሣኤ በዓልን ከነሱ ጋር ስናከብር ወይዘሮ መስከረምና አቶ ግርማ በሰንበት ትምህርት ቤት ቅድስት ቤተ ክርስቲያንን በተለያዩ ዘርፎች እያገለገሉ የሚገኙ ናቸው ከልጅነት እስካሁን ድረስ። ውድ ተመልካቾቻችን፣ በምን አገልግሎት ነበሩ፣ በየትኛው ሰንበት ትምህርት ቤት አገለገሉ የሚለውን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ከቆያችሁ ምላሹን የምታገኙ ነው የሚሆነው። እንኳን አደረሳችሁ በድጋሚ።
እንኳን አብሮ አደረሰ።
እንግዲህ ዛሬ የትንሣኤ በዓልን ከእናንተ ጋር ስናከብር ደስ ብሎን ነው። ለመንደርደሪያነት ያህል ሁለታችሁም ከልጅነት እስካሁን ሰንበት ትምህርት ቤት አገልግላችኋል። በተለይ በልጅነት ጊዜያችሁ ወደ ሰንበት ትምህርት ቤት የሄዳችሁበትን ቀን ታስታውሱታላችሁ? እንደው ሰንበት ትምህርት ቤት ውስጥስ ማለፍ ያለው ስሜት ምን ይመስላል?
እኔ እንደውም እንደ ዛሬ ነው ማስታወሰው። ሰንበት ትምህርት ቤትን የጀመርኩበት ሰዓት የሰርክ ጉባኤ እንደ አዲስ በተጀመረ ሰዓት ቅድስት ቤተ ክርስቲያንን የመናፍቃኖች አገራችን ላይ በጣም በተወረረ ሰዓት ቅድስት ቤተ ክርስቲያን በተለያዩ ደብራቶችን የሰርክ ጉባኤ ተጀምሮ ነበር። ከዛ እንደ ሞዴል ማያቸው መምህራኖች ነበሩ። አሁን አገልግሎት ላይ ያሉ ብዙ አሉ። እኛ ማህደረ ስብሐት ቅድስት ልደታ ለማርያም ደብረ መድኃኒት ቤተ ክርስቲያን እዛ አካባቢ ከሰኞ እስከ እሁድ በጣም የሚያጓጓ የሰርክ ጉባኤ በነበረበት ሰዓት ያን ትምህርት ስንማር የሰንበት ትምህርት ቤቶች ኮርስ እየተሰጠ ነበር እኛ ደብራችን ላይ። ያን ማስታወቂያ በደብሩ ላይ በሰርክ ጉባኤ ሲነገር ስራ እየሰራሁ ለምን ማታ አልማርም? የማታ ሰርክ ጉባኤ ተጀምሮ ነበር እና ያን የሰርክ ጉባኤ ማስታወቂያ አይቼ ወደ ሰንበት ትምህርት ቤት የመጣሁት አሁን ነው ትዝ ይለኛል። የዛኔ በስሜትና ትዝ ይለኛል። ቅድስት ቤተክርስቲያን በጣም በመናፍቃኖች የተወረረችበት ሰዓት ነበር። ለዛ የመናፍቃን ምላሽ ተብሎ ጥሩ መምህራኖች፣ ጥሩ መምህራን ሁሉም ጥሩ ነው፣ ግን በዛን ሰዓት የነበሩ እኔ እንደ እንትን ማያቸው መምህራኖች ነበሩ።
ጠንካራዎች
ጥቀስ ካልሽኝ አሁን መላከ ሰላም ቀሲስ ደጀኔ ሽፈራው፣ እነ መምህር ብርሃኑ ጎበና፣ አንድ አሁንም አለ ቀሲስ ደረጀ ስዩም፣ አሁን አሜሪካ ነው መሰለኝ። የኛ አሁን ያሉ እኛ ጋር ያሉ ዶክተሩ ሳይሆን እዛ እነሱ ከሰኞ እስከ ዓርብ እነ ኑረ እድ የነበሩበት ሰዓት ነበር። በዛን ሰዓት በቃ ጥሩ የስንቅ ይዞኝ ወደ ሰንበት ትምህርት ቤት የገባሁበት አውቀዋለሁ።
እንደው መስከረም አንቺ ታስታውሻለሽ ወይ?
አዎ፣ የእኔ ደግሞ እንዴት ነው፣ ከትምህርት ቤት ስንወጣ የዛኔ ትምህርት ስንማር የጠዋትና የከሰዓት ተብሎ ነበረ። በሁለት ፈረቃ ነበር የምንማረው እና አስኳላው ትምህርት፣ አዎ።
አስኳላው ትምህርት ላይ ማለት ነው።
ከዛ በኋላ ከዛ የከሰዓት ተማሪዎች ሆነን ከትምህርት ቤት ስንወጣ ከጓደኞቼ ጋር ልደታ ለመሳለም እንገባለን ማለት ነው። ከዛ ስንገባ አውደ ምሕረት ላይ እየተነገረ ነበር፣ መናፍቆች ወጥተዋል፣ አሁን እንደ አዲስ ሰንበት ትምህርት ቤቱ እንደ አዲስ እየተቋቋመ ነው፣ ልጆች ሁላችሁም ተመዝገቡና የሰንበት ተማሪ ሁኑ ምናምን እየተባለ እየተነገረ ነበር። ከዛ በኋላ ሄደን ሁላችንም የሰማነው ማለት ነው፣ ሄደን ተመዘገብን። በቃ በዛው እዛው ቀረን ማለት ነው።
ያለው ስሜት በራሱ ምን ይመስላል? ሰንበት ትምህርት ቤት ማለፉ ራሱ እኮ ያው ብዙ ነገር አለ። ቅድስት ቤተክርስቲያን ማገልገል አለ፣ ምዕመናኑ ማገልገል አለ እና ስሜቱ ምን ይመስላል?
አዎ፣ ስሜቱ ከመግለጽ በላይ ነው። በጣም በቃ እኔ እንጃ፣ እኔ በህይወቴ በሰንበት ትምህርት ቤት ያሳለፍኩት ነው ህይወቴ ብዬ የማወራውም የምናገረውም፣ በቃ life ብዬ የምናገረው እሱን ነው። በቃ ሁሉ ነገርሽ እዛው ነው እኮ፣ በቃ እድገትሽ እዛው ነው። የዳረችሽ ቤተ ክርስቲያን ናት። ተክለ ሳዊሮስ ሰንበት ትምህርት ቤት ናት። ጓደኞችሽ እዛው ናቸው። ሚዜዎችሽ እዛው ናቸው። ሁሉ ነገር። ከዛ በኋላ ደግሞ ዳረችሽ፣ ከዳረችሽ በኋላ ልጆችሽን ይዘሽ እዛው ነው።
እስካሁንም እዛው ነን። እንግዲህ እግዚአብሔር ይመስገን፣ የወደፊቱን እሱ ያውቃል።
ለተመልካቾቻችን ግልጽ ለማድረግ ያህል ምናልባት በየትኛው ሰንበት ትምህርት ቤት ነው ከልጅነት ጀምሮ እስካሁን የምታገለግሉት የሚለውን አያይዛችሁ ታነሱ።
በማኅደረ ስብሐት ቅድስት ልደታ ለማርያምና ደብረ መድኃኒት መድኃኔዓለም ቤተ ክርስቲያን ተክለ ሳዊሮስ ሰንበት ትምህርት ቤት ይባላል።
ሰንበት ትምህርት ቤት ለዛሬ ማንነትሽን መቆሚያ ነው። ሰንበት ትምህርት ቤት ናት። በጣም ፈሪ ነበርኩኝ እኔ። ማንነቴን እንዳይ ያደረገችኝ ቤተክርስቲያን ቅድስት ሰንበት እኔ ባለውለታዬም ናት። ምክንያቱም ከሰው ጋር ማውራት ራሱ ቆሞ ማውራት መቻል የሰንበት ትምህርት ቤት ትልቅ እንትና በራሴ መተማመን ጎልብተዋል። ሁለተኛ ደግሞ በመሰረቱ እኔ ራሴን እየሰራሁ ነው ትምህርት የተማርኩት high school ም። እዛ ጋር ግን ለስራ ወዳድ ታታሪ ትጉህ ሆኜ እንድረግም ቤተ ክርስቲያኔ ትልቅ አስተዋጽኦ አድርጋብኛለች። እኔ ላይ የሰራችው ነገር አለ። በመሰረቱ ስራ ላይም እየሰራሁ እያለሁ ጓደኛ የለንም። ጓደኛ የሰንበት ትምህርት ቤቶች ናቸው። ከመጀመሪያ ጀምሮ ከኮርስ ጀምረሽ እስካሁን እንትኑን ቤተሰቦችም ወንድሞችም ሽማግሌም ሆነው የተላኩ ሚዜዎቻችንም የሰንበት ትምህርት ቤት ተማሪዎች ናቸው። ተክለ ሳዊሮስ ሰንበት ትምህርት ቤት እንዲህ አንዳንዴ በቃላት መግለጽ የሚያቅትሽ ነገር አለ እኮ፣ የሆነ አንድ አካሌ ነው። አሁንም ራሱ ሰንበት ትምህርት ቤት በዚህ እድሜ እኔ ምእመናን ሆነሽ የሰበካ ጉባኤ አባል ሆነሽ የሆነ የምትቀመጭበት ነው፣ ግን አያስችለኝ። ምክንያቱም ሰንበት ትምህርት ቤቴ ለእኔ መሰረቴ ናት እና እንዲህ አድርገሽ አንዳንዴ የሆነ አንድ ልጅሽ ልበለው እንደዛ የምታየው።
መልካም፣ እንግዲህ ተክለ ሳዊሮስ ሰንበት ትምህርት ቤት ከልጅነት እስከ እውቀት እያገለገላችሁም እየተገለገላችሁ ነው የምትገኙት። አሁን ላይ ደግሞ በተለያዩ ዘርፎች ገብታችሁ እያገለገላችሁ ነው። ግርማ ባለትዳሮች ክፍል፣ አንቺ ደግሞ ልማት ክፍል እያገለገላችሁ ነው እና ምን ይመስላል አገልግሎት?
ስንጀምረው በመሰረቱ አንድ ክፍል ነበረ። ልክ ወደ ትዳር ከገባን በኋላ ነው አንድ ክፍል ይዘሽ ማገልገሉ ትንሽ ለሁለታችን ፈተና ይሆናል በሚል እኔ ወደ ባለትዳር ክፍል ከኮሚቴዎችነት ጀምረሽ እስከ ጸሐፊ፣ ከጸሐፊ እስከ ባለትዳር ክፍል ሰብሳቢ፣ አሁንም ባለትዳር ክፍል የክፍሉ የአንድ ንዑስ ዘርፍ ሰብሳቢ ሆኜ በማገልገል ላይ ነኝ።
መልካም፣ እንግዲህ በተለይ በአሁኑ ወቅት ከሰንበት ትምህርት ቤት አገልግሎት በዘለለ በተለይም የማህበራዊ ሕይወታችን ሊጠነክር ይገባል በሚል በተለይ ባለትዳሮች ስለ ራሳቸው ሕይወት፣ ስለ ኑሯቸው እንዲሁም ደግሞ በተለያዩ አጋጣሚዎች ስለሚያጋጥሟቸው በትዳራቸውም ላይ እንዲሁ በተመሳሳይ ስለሚያጋጥሟቸው ነገር የምትመካከሩበት እድርም ሆነ ሰንበቴ ማህበር አቋቁሟቸዋል። እንደው ይህን እናንሳ።
ሰንበቴ ማህበሩን ስንመሰርት መጀመሪያ እንዴት መሰለሽ፣ ከባለትዳር ክፍል አንድ አባላችን ይሞታል እና ባለቤቱ ነበረች የሰንበት ትምህርት ቤት አባል እና ከዛ በኋላ እሱም እየመጣ ይማር ነበረ እና በወር አንዴ ነው ትምህርቱ። ከዛ በኋላ አንገናኝም፣ በቃ በወር አንዴ እንማራለን። ከዛ በኋላ እንደዚህ ህይወትሽ ምናምን ውስጥ ገብቶ እንትን የለም ነበር እና እሱ ሲሞት ሞቶ በሳምንቱ ሳምንት አልፎት ለጥምቀት አገልግሎት በሄድንበት ሰማን እና እስከ ሀገር ልብሳችን ሄደን ለቅሶ ደረስን ማለት ነው። እና በጣም ደነገጥን። እንዴት በቃ እንዴት ሳንሰማ ቀረን? ምክንያቱም እነሱም በቃ ይሰማሉ በማለት ሳይነግሩን ቀሩ። ከዛ በዛ የተነሳ የምንገናኝበት ነገር የራሳችንን ነገር የምናወራበት በማህበራዊ ኑሮ የሆነ ነገር ሲገጥመን የምንተዋወቅበት ነገር ለምን የሆነ ነገር አናደርግም? አንድ ሁለተኛው ደግሞ የአባቶቻችንን ፈለግ በመከተል እኛ አባቶቻችንን ተክተን ሰንበቴውን ካልሄድን ሊቋረጥ ነው ማለት ነው። ስለዚህ ሰንበቴውንም ለማስቀጠል እኛ ተቀብለን ከአባቶቻችን እኛ ደግሞ ለልጆቻችን ለማስረከብ አንድ ትልቁ እሱ ነው። ሁለተኛ ነገር ደግሞ እንዳልኩሽ በዛ አባላችን ምክንያት እኛም መገናኘት አለብን። በደስታም በሀዘንም ጊዜ በደንብ ጥብቅ የሆነ ግንኙነት እንዲኖረን ብለን ሰንበቴውን አቋቋምን ማለት ነው። የተወሰንን አባላት ሆነን ከዛ በኋላ የተወሰነ ጊዜ ላይ ሁሉም እንትን አላለውም ነበር፣ አልተቀበለውም ነበር። አምስት አባላት ምናምን ሆነን ነው የጀመርነው ማለት ነው።
ከዛ በኋላ ቀስ እያለ እየገባቸው እየገባቸው ሲሄድ ሰንበቴ ብቻ ሳይሆን እንደ ወንዶችም እድር ነው የሚያገለግለው ማለት ነው። ቤተ ክርስቲያንንም ያገለግላል። በደስታ እንገናኛለን፣ በሀዘን እንገናኛለን፣ መንፈሳዊ ሕይወታችንን እንነጋገርበታለን። አንዱ ለምሳሌ በንስሐ ሕይወት ውስጥ ከሌለ፣ ሌላኛው ደግሞ በንስሐ ሕይወት ውስጥ ካለ፣ ወንድሜ እንዴት ነህ? ንስሐ ሕይወት እንዴት ነው? እህቴ እንዴት ነሽ? ተባብለን እንጠያየቅበታለን። በንስሐ ሕይወት ውስጥ የሌለ ሰው እንዲገባ እናደርጋለን ማለት ነው። እና የአባቶቻችንንም ትውፊት እናስፈጽማለን፣ እኛም ደግሞ እንጠቀምበታለን በሀዘንም በደስታም ለመገናኘት ማለት ነው። ከዛ በኋላ ደግሞ እሱን እያስቀጠልን እንዳልኩሽ ቅድም በቃ ጓደኞቻችንም ቤተ ክርስቲያን ናቸው፣ የሰንበት ተማሪ ነው። ሁሉ ነገራችን ሰንበት ትምህርት ቤት ነው።
ስለዚህ መንፈሳዊ እድር እናቋቁም፣
ለምን የሴቶች እድር ደግሞ አንሰበስብም የሚል ሀሳብ መጣ ማለት ነው። እና አሁን በዓለም በሰፈርሽ ምናምን ልግባ ብትይ ማቻ አትመሳሰይም። ስለዚህ ለምን የምንመሳሰል ሰዎች እዛው በተክሊል ያገባን፣ በቅዱስ ቁርባን ጋብቻቸውን ያስባረኩ፣ በቅዱስ ቁርባን የሚጓዙ እህቶች አሉ እዛው ሰንበት ትምህርት ቤት። ለምን የሴቶች እድር ደግሞ አናቋቁምም ብለን የሴቶች እድር ደግሞ አቋቋምን። እግዚአብሔር ይመስገን እስካሁን ድረስ እየቀጠልን ነው ማለት ነው።
እንደው ምን ይለየዋል ግን ከሌሎች እድሮች? አሁን በየሰፈሩ አሉ አይደለም?
እኔ አንድ ነገር ልበል እዚህ ላይ። ሰንበቴው ሲቋቋም ትዝ ይለኛል። በተለያዩ ደብራት ያሉት ሰንበቴዎች ትንሽ አንዳንዴ ከቤተ ክርስቲያን ወጣ ያለ እንትን ነበራቸው። የቤተ ክርስቲያን ይዞታዎች የኔ ነው የማለት የተለያዩ ነገሮች። እኛ ግን የሰንበት ትምህርት ቤት ተማሪዎች ነን። ቤተ ክርስቲያን ትልቁ የሰንበት ትምህርት ቤቱ ብቻ ሳይሆን የቤተ ክርስቲያንም ዓላማ ማስጠበቅ ነው። ሰንበቴዎች ተጠሪነታቸው የሚለው ፍትሐ ነገሥት የደብሩ ምግባረ ሰናይ ክፍል ነው ተጠሪነታቸው። እኛ ግን እዛ ጋር ገብተን ብንል ለሌሎች አርአያ እንሆናለን። በመታዘዝ ነው፣ በመታዘዝ። ምክንያቱም የእኛ ሌሎቹ ሰንበቴዎች በብዛት ያሉት ትልልቅ ከ50ና ከ60 ዓመት በላይ እድሜ አስቆጥረው እድሜ ጠገብ ሆነው ቅድስት ቤተክርስቲያን እውቅና አልሰጠቻቸውም። የፍትሐ ብሔር ሄደው ነው እንትን ያሉት። እኛ ለምንድን ነው የምናደርገው እንዲህ? የቤተ ክርስቲያን እውቅና ይሰጠን፣ ለቤተ ክርስቲያን እየታዘዝን የሆነ ነገር እንኳን ቢፈጠር ቶሎ ለቤተ ክርስቲያንም እንድንደርስላት በሚል ዋናኛ እንትናችን እሱ ነበር። ሁለተኛ ደግሞ ከሰንበት ትምህርት ቤት ፊት ለፊት እንደዚህ ዓላማው የሰንበት ትምህርት ቤት መደገፍ ሳይሆን ለመሰለሽ አንዳንዴ የሰንበት ትምህርት ቤቱ ወደዚህ አካሄዳችሁት እንዳንባል ከሚመስሉን ማህበራት ነው ብለን ያ እንትን ያ ከሚመስሉን ማህበራት በአንድ በእንትን በዓላማ የምንገናኝ ሰዎች፣ በዓላማ የሚገናኙ ማህበራቶች አብሮ የመስራት የመተጋገዝ ነገር ነው የሚለው። ሰንበት ትምህርት ቤት ካልነው እዛ ጋር ያለው የሚቃወመው ነገር ሊመጣ ነው። ስለዚህ ሰንበት ትምህርት ቤታችን ሰንበት ትምህርት ቤት ነው። በምትፈልገው በዓላማውም በምኑ ትደግፊያለሽ እና ያንንን ነው ትልቁ እኔ ወንድሞች ከዛ ካሉት ወንድሞች ስናወራ የነበረበት ይሄን ብናደርግ እኛ ለሌሎች አርአያ እንሆናለን በሚል ነው ያቋቋምነው።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
የተከበራችሁና የተወዳችሁ የማህበረ ቅዱሳን መርሃ ግብር ተከታታዮቻችን፣ ዛሬ የምንገኘው እንግዲህ በወይዘሮ መስከረምና በአቶ ግርማ ቤት ነው። ልዩ የበዓል ዝግጅታችን ነው እየተከታተላችሁ የምትገኙት። እንግዲህ እንደምትመለከቱኝ እንደዚህ አምሮብኝና ሽክ ብዬ ለእናንተ ለተመልካቾቻችን እንድቀርብ ያደረገኝ ይደነቃል ጥበብ የባህል ልብስ ስፌትና መሸጫ፣ ባለቤቱም መላኩ ይደነቃል ይባላል። በ0911 63 12 28 በመደወል ወይም ደግሞ በአካል ሽሮ ሜዳ ታክሲ ማዞሪያ አጠገብ በመሄድ የሱቁም ቁጥር 587 ነው። እንግዲህ እዛ ድረስ በአካል በመሄድ የተለያዩ የሀገር ባህል አልባሳቶችን መጎብኘት፣ መግዛት፣ መቃኘት ትችላላችሁ ነው የምንለው። ወደ ጥያቄ ልምጣ።
ያው ብዙ ጊዜ ሰንበት ትምህርት ቤት ላይ ከማገልገሉም ከመገልገሉም በዘለለ በተለይ ወጣትነት እድሜም ላይ ስላለ የፍቅር ሕይወት ብዙዎቹ ለመጀመር ወይ ይፈራሉ ወይ ያፍራሉ። ወደኋላ ልመልሳችሁ ብዬ ነው። አሁን እንግዲህ የሶስት ልጆች እናትና አባት ስለሆናችሁ የኋላችሁን ትዝታ ላምጣው ብዬ ነው እና በተለይ ብዙዎች ቤተሰብ እንዳያየን፣ አባቶች እንዳያዩን፣ ማህበረሰቡ እንዳያየን፣ ምክንያቱም ሰንበት ተማሪ የተረጋጋና የቤተ ክርስቲያን ልጅ እስከሆነ ድረስ የሚባለው ነገር በእኛ ማህበረሰብ ውስጥም ስላለ ብዙዎቹም ሰንበት ተማሪዎች ያንን ስለማይደፍሩት ከዛ አንጻር ነው ይሄ ጥያቄና በተለይ እናንተ ያው ሁሉ ተሻግራችሁ ዛሬ ቤተሰብ ለመመስረት የሶስት ልጆች እናትና አባት ለመሆን በቅታችኋል። እንደው በዛን ጊዜ ፍቅር እንዴት ጀመራችሁ? በቅድሚያ ፍቅር በጀመራችሁበት ሰዓት ላይ በራሱ ከሌሎች ሰዎች ታውቆ ወይ ከአባቶች ወይ ከቤተሰብ ታውቆ ፍቅራችሁ ላይ ውሃ ለመቸለስ ወይም ደግሞ የተለያዩ ተግዳሮቶች አላጋጠሟችሁም ወይ? እንዴት አልፋችሁ ለዚህ ጊዜ በቃችሁ?
እሺ፣ ማለት የፍቅር ህይወት ስንጀምር መጀመሪያ ማለት ነው እኔ ባለሁበት አካባቢ የተለያየ ሰዎች መጡ ማለት ነው። እና የተለያዩ ሰዎች ሲመጡ ይሄ መቼም ከእግዚአብሔር አይደለም። ስለዚህ ለእኔ የታዘዘው ጸጋዬ ማግባት ከሆነ ለእኔ የታዘዘው አንድ ሰው ነው። ለሔዋን አንድ አዳም ነው፣ ለአዳም አንድ ሔዋን ናት። ስለዚህ ብዬ ጸሎት ያዝኩ ማለት ነው። እኔ እሱን ብዬ አይደለም ጸሎት ያዝኩት ማለት ነው። ጥያቄውን ሳያመጣ ማለት ነው። ጸሎት ያዝኩኝ ለ7 ቀን ከእግዚአብሔር ጋር ተነጋገርኩ። ከዛ በኋላ ምልክት ስጠኝ አልኩት ለእግዚአብሔር፣ ምልክት ሰጠኝ። እሱ እንደሆነ አወቅኩ ማለት ነው። ግን ከዛ በፊት እሱ ማለት ነው ሊነግርሽ ይችላል እንትን ይል ነበረ። አመት ሆኖታል ለካስ። ያንን እያሰበ ሊጠይቅ ያስብና ያው የመፍራት ነገር እያለ ወደኋላ ይላል። እኔ ደግሞ ያ አልገባኝም። በቤተ ክርስቲያን ውስጥ ስታድጊ ወንድ ሴት አትይም ጓደኛ፣ አብዛኞች ወንድ ስለምትተያይ ብዙ ጓደኞች አሉ።
ወንድም
ስጦታ ቢሰጠኝ ሌላውም ወንድሜ ስጦታ ይሰጠኛል። በምንም አለየውም ጥያቄውን ካላቀረበ ማለት ነው። ስለዚህ እኔ ያንን ጸሎት ሳደርግ ለየሁኝ ማለት ነው እሱ መሆኑን። ከዛ ደነገጥኩ። በቃ እሱ አልጠየቀኝም እንዳልኩሽ። ከዛ ይሄ ነው እንዴ ብዬ ዝም አልኩ ማለት ነው። ከዛ በኋላ ጥያቄውን ሲያመጣ በቃ እንደ እግዚአብሔር ፍቃድ ብለን ያው ጸሎት ያዝንበት ቀጠልን። እግዚአብሔር ይመስገን እዚህ ደርሰናል ማለት ነው።
የፍቅር ህይወት ደስ ይላል ብቻ።
ሲጨምር
ምክንያቱም ከዓለም ነው የመጣሁት እኔ ወደ ቤተ ክርስቲያን ስትገቢ ያሳለፍኩት ምንም የክርስቲያን ልጅ ልሁን እንጂ ከዓለም ነው የመጣሁት። ቀዳማይ ካልኣይ ሳልሳይ ተምረሽ ነው ወደ ሰንበት ትምህርት ቤት አገልግሎት ስትመጪ። ሁለተኛ አስተዳደጌም ወሳኝነትም አለው። ደፍሮ የመናገር ነገር አመት ድረስ የመናገር ብርታቱ ሞራሉም አልነበረኝም።
አቅሙን እንዴት አጣ?
ያው ብዙ ሴቶች ታስቢያለሽ። በመሰረቱ ያው ወጣትነት ራሱ የስሜት ጊዜ ስለሆነ ብዙ ነገሮች ይመጣሉ። ከብዙ ሰው ወንድሞች ከብዙ እህቶች ጋር ትያለሽ። ውጭም ያሉ ከቤተ ክርስቲያን ውጭ ታስቢና አሁን የሆነ ከቤተ ክርስቲያንና ከእንትን የምትመርጫቸው ነገሮች አሉ። እቺ ልጅ የኔ ብትሆን በመንፈሳዊ ሕይወት ደግሞ አብረሽ ስትጓዥ ደግሞ እርጋታ የሚባል ነገር አለ። ከሌሎች የምትመርጭበት ነገር ግን ያን ሞራሉ እንዴት ይምጣ፣ እንዴት ተደፍሮ ይነገር። አንድ ቀን እንደዚች ስናወራ ለምን የኔና አንቺ እንትን ህይወታችን አንድ ቀን ለምን አናወራም የሚል ነገር እኔ ከኔ ነው ያው የሙት ሙት ነው እችን ቃል የመጣችው። እሺ እናውራ። ወንድሞች ደግሞ እንዳያውቁ ደግሞ በጣም ጥንቃቄ ነው። እንዳሁኑ generation አይደለም። በእኛ ጊዜ ጓደኛሽ ማለት በቤተ ክርስቲያን በጣም የምትፈሪበት ወቅት እንዴት የአንድ አገልግሎት የአንድ ወንድምና እህት የሆነ ሰው እንዴት ጓደኛ ይሆናል፣ እንዴት እጮኝነት ይሆናል የሚል ነገርም ተጽዕኖ ስለነበረ ያው በድብቅ እስከ ሽምግልና እስከሚላክ ድረስ ወንድሞች አላወቁ፣ ድብቅ ነበር።
አዎ፣ እዚህ ላይ ማለት የተነጋገርነው አቡዬ ቤተ ክርስቲያን ነው። መከኒሳ አቡዬ ቤተ ክርስቲያን አቦ ቀን ነው፣ ሚያዝያ 5 ነው እና ከጓደኞቻችን ጋር አብረን እንሄዳለን ማለት ነው። ከሰዓት በኋላ ነው።
በዚህ አሁን ባለንበት ወር ማለት ነው፣ ሚያዝያ ጊዜውም
አዎ። ከዛ በኋላ አብረን እንሄድ ተባብለን የእግዚአብሔርን ስራ የምታየው ማለት ነው። ሁሉም ጓደኞቻችን ሴቱም ወንዱም የሆነ ምክንያት ገጠማቸውና እኔ እና እሱ ብቻ
ቀራችሁ።
ተመቸን። ተመቸን ማለት ለመሄድ ተመቸን። ከዛ በኋላ ስንጠብቃቸው እንዲህ ነው እንዲህ ነው ተብሎ የዛኔ ደግሞ ሞባይል አልነበረም። ከዛ ሄድን ማለት ነው እኔ እና እሱ እና ቤተ ክርስቲያን ውስጥ ነው እንደዚህ የነገረኝ ማለት ነው። አቡ የቤተ ክርስቲያን ነው። በቃ እንግዲህ የእግዚአብሔር ፈቃድ ነው። መጀመሪያ ጸልያለሁ፣ ከዛ በኋላ ደግሞ ለሱም ተመቸው እና እንደዛ ነው ጥያቄው የቀረበው። ጥያቄው ከቀረበ በኋላ እንዳልኩሽ እንትን ስንል ማንም አያውቅም እስክናገባ ድረስ። የዛ ሰዓት በጣም ይፈራል፣ ጓደኛ መያዝ ይፈራል፣ ቤተሰብ አያውቅም፣ ጓደኞቻችን አብረው የሚሄዱት ጓደኞቻችን አያውቁም። እና ልናገባ ስንል ራሱ ማንን ይሆን የምታገባው እስከ ማለት ማለት ነው። እና እንደሱ ጥንቃቄ አድርገን ጸሎት አሁን በ15 ቀን አንዴ ጸሎት ነበረን ጓደኛ ሆነን ማለት ነው። ጸሎቱን ራሱ እዛ ደብር እንዳናደርግ ጎላ ሚካኤል እየሄድን ነበር ጸሎት የምናደርገው ማለት ነው። እና ማንም አያውቅም ነበር።
ሽምግልናም የተላኩት የሚገርምሽ የቤተ ክርስቲያን ልጆች የኛው እዛው ባችን የሰንበት ተማሪና አንድ ካህን ከኔ ብቻ አባት ያባዬ ወንድሙ አንድ ብቻ ሌላ ሁሉንም የቤተ ክርስቲያን የዛው የልደታ ተክለ ሳዊሮስ ሰንበት ትምህርት ቤት አባሎች ነበሩ። ሽምግልናም ሲላክ በጣም ደስ የሚል ጊዜ ነው ያሳለፍነው።
በተለያዩ ሰንበት ትምህርት ቤቶች ላይ የሚስተዋል ነገር አለ። በወጣትነት እድሜ፣ በልጅነት እድሜ ቅድስት ቤተክርስቲያን እናገለግልና እንገለገልምና ራሳችንም ልክ ትዳር ሲያዝ በተለያዩ ምክንያቶችም ይሁን በተለያዩ አጋጣሚዎች የምንወጣበት፣ ከሰንበት ትምህርት ቤት የምንርቅበት ጊዜ አለ። እናንተ ደግሞ ለነዚህ ሰዎች ትልቅ ምሳሌ ናችሁ ብለን ነው የምናስበው። ምክንያቱም አሁንም እያገለግላችሁ ነው ሰንበት ትምህርት ቤታችሁን የምትገኙት በተለያዩ ክፍሎች ላይ እና እንደው ይህንን ማካሄድ እንዴት ይቻላል ለሚለው ምላሽ ብትሰጡልን።
እኛ ብርቶች ሆነን አይደለም፣ ያው እግዚአብሔር መቼም ሲረዳሽ ነው እያንዳንዱ ነገር የሚደረገው እና ብዙም ባይሆን በአቅም ማለት ነገሮችን አጣበሽ በአቅምሽ ሁሌ እንደ ወጣትነትሽ በየቀኑ ሄደሽ ማገልገል ላትችይ ትችያለሽ። በቻልሽው አቅም ግን ከጸሎት ጋር ነው ያው ጠዋትም ማታም እየጸለይን እግዚአብሔርም እየረዳን ነው እያገለገልን ያለ ነው። ብዙም አይደለም እንደ በፊቱ አይደለም፣ ግን እግዚአብሔር ይመስገን።
ያው እንደሚታወቀው እንግዲህ አሁን ሁለታችሁም በንግድ ዓለም ውስጥ ነው ያላችሁት። እዚህ ጋር ቤተክርስቲያን ማገልገል አለ፣ እዚህ ጋር ደግሞ ማህበረሰቡን በሌላኛው ዓለም ያው ማገልገል ነው ያምና በተለይ መንፈሳዊ ሕይወት እያለ ንግድ ላይ ደግሞ መከራከሩ አለ፣ ብዙ ነገር አለ። ያው ነጋዴዎች ብዙ ነገር ታውቁታላችሁ እና እንደው ከዛ አንጻር ፈተና ብዙዎቹ የሚፈተኑበት ነው ብዬ አስባለሁ የቅድስት ቤተክርስቲያን ልጆች እና ስጋና ነፍስን እንዴት ነው የምታጣጥሙት? ፈተናውስ ምን ይሆን?
በደንብ አለው። እኔ ፈተና አለው፣ ተጽዕኖም አለው። ማህበረሰቡ ደግሞ የግድ አንዳንዴ እኛ የተጫነብን ነገር አለ፣ ውሸት እንድትዋሽ የሚገፋፋሽ ጊዜ እውነት አሁን ለምሳሌ ይሄን ዕቃ እንዲህ ነው ብለሽ ስትነግሪው ያለማመን ነገር ይኖራል። ተጽዕኖዎች አሉ። እንደውም በእሷ ጋር በብዙ ነገር አንዳንዴ ያው ያጋጠመሽ ነገር እለት እለት ያጋጠመኝ ነገር እናወራለን። ስናወራ እንዲህ መስኪ እንዲህ ነገር እኮ እኛ የተቸገርነው አንዳንዴ ያው ከአንቺ በታች የሆነ ሰው ቶሎ በተለያየ ነገር መንገዱ አቋራጭ መንገዶች አሉ። ከአንቺ በላይ ሆኖ የበታች አንቺ ያስተማርሽው አንቺ እንትን ያልሽው የበታች ወደ ላይ ወጥቶ ያመጣበት አቋራጭ መንገዱ ለአንቺ አይገባም። ሁለት እግር አለኝ ብሎ በሁለት ዛፍ አይወጣም ያለ ያስተማረችኝ ያለ ቅድስት ቤተ ክርስቲያን ያን ነገር ተጽዕኖ ሲሆን መስኪ እኔ እኮ የተቸገርኩት እንዲህ ስለሆነ ነው። እንዲሁ አንዳንዴ ተው መቼ አሳደረን ጾማችን እግዚአብሔር እኛ እኮ በበረከት በብዙ በረከቶች የጎበኘና መክሊቶቻችን እነዚህ ልጆች አሉ። እነዚህ ልጆች እያስተማርን ነው፣ አላጣንም። ብዙ ነገሮች እኮ እኛ እነሱ የሌላቸው ሰላም አለን ቤታችን ላይ። ስለዚህ ይህን አትይ ብላ እንደውም ቅድም ብዬሻለሁ ከኔ በላይ ትንሽ በመንፈሷ የበረታች ባለቤቴ እሷ ናት የምታበረታኝ እንጂ በጣም ብዙ ፈተናዎች አሉ።
እንደው መስኪ በዚህ ተፈትነሽ ታውቂያለሽ?
ማለት እኔ አሁን ቤት ውስጥ ልጆቼን እያሳደግኩ አንዳንድ ነገሮች ነው ሞክረው። በበለጠ ፈተናው የሚበረታው እሱ ላይ ነው ብዬ ነው የማስበው። እኔ ያው ምልሽ እንደ አገልግሎትም እቆጥረዋለሁ። ለምን የምትሸጪው ነገር ላይ የሚገዛሽ ሰው በተለያየ ነገር ተቸግሮ ምን ብሎ ነው ያን ብር የሚያመጣውና ዋጋ ጭነሽ እሱ ላይ ብትሰጪው አንቺ ትጠቀሚ ይሆናል ይመስልሻል፣ የምትጠቀሚ ሊመስል ይችላል፣ ግን አይደለም። ትንሽ ጥቅም አግኝተሽ እዛች ትንሽ ጥቅም ላይ ግን እግዚአብሔር በረከቱን ሲያወርድበት ከዛ ብዙ ካተረፈው ሰው እኩል ነው የምትሆኘው። በረከቱ ይበልጣል። ጥያቄው የብዙ ገንዘብ ሳይሆን የበረከት ጥያቄ ነው።
መልካም ውድ ተመልካቾቻችን፣ ይደነቃል ጥበብ የባህል ልብስ ስፌትና መሸጫ ባለቤቱም መላኩ ይደነቃል ይባላል። በ0911 63 12 28 በመደወል ወይም ደግሞ በአካል ሽሮ ሜዳ ታክሲ ማዞሪያ አጠገብ በመሄድ የሱቁም ቁጥር 587 ነው። እንግዲህ እዛ ድረስ በአካል በመሄድ የተለያዩ የሀገር ባህል አልባሳቶችን መጎብኘት፣ መግዛት፣ መቃኘት ትችላላችሁ ነው የምንለው። እናመሰግናለን። እንግዲህ ጥሩ ቆይታ ነበረን ብዬ ተስፋ አድርጋለሁ። ቀደም ሲል በየትኛው ሰንበት ትምህርት ቤት በምን አገልግሎት የሚለውን ነገር ለተመልካቾቻችን የመለስን ነው የሚመስለኝ። እንደው ከእናንተ ጋር ከመሰነባበቴ በፊት ግን የእንኳን አደረሳችሁ መልእክት ብታስተላልፉልን።
ለመላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ምእመናን በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ አደረሳችሁ። ከልጅነት እስከ እውቀት እስካሁን ያገለገልኩበት ሰንበት ትምህርት ቤት አባላት ለተክለ ሳዊሮስ ሰንበት ትምህርት ቤት ወጣቶች በሙሉ በዓሉ የሰላም የደስታ እንዲሆንልንና እመኛለሁ። እግዚአብሔር ከኛ ጋር ይሁን። አመሰግናለሁ።
በስጋም ሆነ በነፍስም ጥቅም ነው ያለው ሰንበት ትምህርት ቤትና ሁሉም ወጣት ሰንበት ትምህርት ቤት ተገኝቶ ያለውን ነገር እዛ ያሳልፍ ነው የምለው። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ በጠቅላላ እንኳን ለትንሳኤ በዓል በሰላም አደረሳችሁ። መልካም በዓል ይሁንላችሁ እላለሁ።
እናመሰግናለን። እግዚአብሔር ይስጥልን።
አንዳንድ ዝናብ በሚሆን ጊዜ በዝናብ፣ ፀሐይ በሚሆን ጊዜ ደግሞ በፀሐይ እየተንከራተቱ ቤተክርስቲያን እንድንሄድ አድርገው።
አሁን ትንሽ አደግን እንጂ ሕፃን እያለን ሁሌ ነበር የምታመላልሰን።
ልዩ የበዓል መርሃ ግብራችንን በወይዘሮ መስከረምና በአቶ ግርማ ቤት ነው እያከበርን ያለ ነው። ቀደም ሲል የተለያዩ ጨዋታዎችን ተጫውተናል። አሁን ደግሞ ፕሮግራማችንም ወደ ማጠቃለሉ ስለሆነ በተለይ የቀረበውን በወይዘሮ መስከረም ሙያ የተሰናዳውን ህብስትና እንዲሁም ደግሞ ብርስ እንቀምሳለን ማለት ነው። ተመልካቾቻችን እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። በሁላችሁም ቤት እንግዲህ በዓል በሞቀና በአማረ መልኩ እየተከበረ እንደሆነ ተስፋ እናድርጋለን። መልካም በዓል ነው የምንመኝላችሁ በድጋሚ።